ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አርሰናልን፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን የዝውውር ጉዳዮች ደግሞ እያነሳሳን ነው ቆይታን የምናደርገው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። ትልልቆቹን የዝውውር ጉዳዮችም ወደ እናንተ የምናደርስ ይሆናል። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እናምራ። ቤንጃሚን ሼስኮ የማንቸስተር ዩናይትድ ዝውውር ውሳኔን አሁን ላይ እያደረገ ይመስላል። የቤንጃሚን ሼስኮ የወደፊት እጣ ፈንታ በፕሪሚየር ሊግ ክለቦች ማንቸስተር ዩናይትድ እና ኒውካስል ዩናይትድ መካከል አሁንም እንግዲህ አከራካሪ ሆኖ እንደቀጠለ ነው የሚገኘው። የአርቢ ላይፕዚግ አጥቂ እንግዲህ የ22 ዓመቱ ተጫዋች ሊቨርፑል ዋና ኢላማው ሁጎ ኤኪቲኬን ካስፈረመ በኋላ ማንቸስተር ዩናይትድ እና እንዲሁ ደግሞ ኒውካስል ዩናይትዶች ሙሉ ለሙሉ ፊታቸውን ወደዚህ ተጫዋች ወደ አርቢ ላይፕዚግ አጥቂ ቤንጃሚን ሼስኮ ማዞራቸው ይነገራል። ሁለቱም የሁጎ ኤኪቲኬ ፈላጊ እንደነበሩ ከዚህ በፊት ስንሰማ እንደነበር የምናስታውሰው ነው። ለማንቸስተር ዩናይትድ በአንጻራዊነት እንግዲህ አሁን ላይ ይህንን ስምምነት በገንዘብ ካልሆነ በስተቀር በሌሎች ጉዳዮች ላይ ኒውካስል ዩናይትድን የማሸነፍ ትልቅ እድል እንዳላቸው እየተገለጸ ይገኛል። ተጫዋቹ እንግዲህ በተለይ ወደ ማንቸስተር ዩናይትድ ልቡ ያደላ እንደሆነ የሚያሳዩ መረጃዎች አሉ። በእርግጥ ትልልቅ ውሳኔዎች አልተወሰኑም። ነገር ግን በገንዘብ ጉዳዮች ላይ ካልሆነ በስተቀር ማንቸስተር ዩናይትድ ኒውካስልን የማሸነፍ ትልቅ እድል እንዳለው ነው መረጃዎች የሚያሳዩት። ሁለቱ የእንግሊዝ ክለቦች ከቤንጃሚን ሼስኮ ወኪሎች ጋር ንግግሮች እንዳላቸው ነው የሚነገረው። ሁለቱም ወገኖች ተጫዋቹ ስለ ወደፊቱ ጊዜው ውሳኔ እንዲሰጥም እየጠበቁት ነው የሚገኘው። ከዚያ በኋላ ነው እንግዲህ ከአርቢ ላይፕዚግ ጋር በዝውውር ክፍያ ጉዳይ ላይ ውይይት እንደሚጀምሩ የሚያሳዩ መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ በዚህ ሳምንት መጀመሪያ ላይ አዲስ ጥያቄዎችን እንዳቀረቡለት ይነገራል። አጥቂው ደግሞ እንግዲህ አረንጓዴ መብራት ሰጥቷቸዋል ለማንቸስተር ዩናይትድ። እንግዲህ ይህንን ተጫዋች ለማስፈረም ትልቅ እድል እንዳላቸው የሚያሳዩ ነገሮችን እየሰማን ነው። ኒውካስል ዩናይትድ የራሱን ዋጋ እንግዲህ ግልጽ ያደረገ ሲሆን በፍጥነት ለመንቀሳቀስም ዝግጁ እንደሆነ ጭምር ይታመናል። ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ መሄድን የሚመርጥ ይመስላል። ይህ ሲባል ግን ስሎቬኒያዊው በዚህ ጉዳይ ላይ የመጨረሻ ውሳኔን እንዳልወሰነ ነው በትልቁ መናገር የሚቻለው። ነገር ግን ማንቸስተር ዩናይትድን ቅድሚያ ሊሰጥ እንደሚችል የሚያወጡት መረጃዎች እያሳዩ ይገኛሉ። ከዛ በተጨማሪ ደግሞ በቅርቡ ሁሉንም ውሳኔውን ደግሞ በይፋ ይገልጻል ተብሎ ነው የሚጠበቀው። ክለቦች ስለ ሊቨርፑል ዝውውር እየተገናኙ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን ለማስፈረም ከፍተኛ ፍላጎት እንዳለው የሚያሳዩ መረጃዎች እየወጡ ነው። እንደ ስካይ ጀርመኒ ዘጋቢ ፍሎሪያን ፕሌተንበርግ መረጃ ከሆነ አሌክዛንደር ኢሳክ ከሊቨርፑል ጋር በግል ውሎች ላይ ስምምነት ላይ ደርሷል ሲል ይፋ አድርጓል። ከተጫዋቹ ጋር የቃል ስምምነት የተደረገ ሲሆን ሊቨርፑል አሁን ላይ ስምምነቱን ለማጠናቀቅም ከኒውካስል ዩናይትድ ጋር እየተገናኘ ነው። ሊቨርፑል በስዊድን ብሔራዊ ቡድኑ ተጫዋች ላይ ፍላጎት ያለው ሲሆን እሱም እጅግ ልዩ ግዢ ሊሆን እንደሚችል ነው የሚታመነው። በመደበኛነትም ጎል ማስቆጠር የሚችል ጥራት ያለው አጥቂም እንዲሁ ያስፈልጋቸዋል። ዳርዊን ኑኔስ ባለፈው የውድድር ዘመን 7 ጎሎችን ብቻ አስቆጥሯል። የዩኤፋ ቻምፒየንስ ሊግን በማሸነፍና በመደበኛነት ደግሞ ለዋንጫዎች ለመፋለም ከፈለጉ እንግዲህ ሊቨርፑሎች አሁን ላይ ሌሎች ተጫዋቾችን ማምጣት ይጠበቅባቸዋል። ዩራጓዊውን ተጫዋች መተካት እንደሚኖርባቸው ነው የሚታወሰው። ነገር ግን በትልቁ ደግሞ የሚነሳው አሁን አሌክዛንደር ኢሳክ እንደሆነ ነው ዘገባዎች የሚያነሱት። ስዊድናዊው እንግዲህ በተጫዋች እንግዲህ ባለፈው የውድድር ዘመን ኒውካስል ዩናይትድ የእንግሊዝ ሊግ ካፕን እንዲያሸንፉ፣ ሊቨርፑልን አሸንፈው ዋንጫ እንዲያነሱም በትልቁ የረዳ ተጫዋች ነው። እንዲሁ ደግሞ ቡድኑ የአውሮፓ ቻምፒየንስ ሊግ ቦታንም አግኝቶ እንዲያጠናቅቅም በትልቁ አስተዋጽኦ አድርጓል። ይሄ ለሱ ደግሞ ቀጣዩን እርምጃ ለመውሰድ ትልቅ ዋንጫዎችን የሚያሸንፍበትን ክለብ ለመቀላቀል ደግሞ ትክክለኛው ጊዜ እንደሆነም ተሰምቶታል። የፕሪሚየር ሊጉ ሻምፒዮናዎችን ለመቀላቀልም ለሱ ተስማሚ ቦታ እንደሆነ ጭምር ይታመናል። አምና በፕሪሚየር ሊጉ ከሞሐመድ ሳላህ 29 ግቦች በመቀጠል የሊቨርፑል እንግዲህ ተጫዋቹን በመቀጠል እንግዲህ የኒውካስል ዩናይትዱ አሌክዛንደር ኢሳክ 23 ግቦችን በማስቆጠር በከፍተኛ ግብ አስቆጣሪነቱ ሁለተኛ ደረጃን ይዞ ማጠናቀቁን የምናስታውሰው ነው።
የባየር ሙኒክ አጥቂ ሃሪ ኬን ለወደፊት ወደ ፕሪምየር ሊግ ለመመለስ እያሰበ እንደሆነ መረጃዎች ያሳያሉ። እናም ቶትንሃም ወደ ክለቡ ሊመልሰው ይወስን እንደሆነ ማየቱ አስደሳች ነው የሚሆነው። ዘ ቴሌግራፍ ባወጣው ዘገባ መሰረት አጥቂው ከዓለም ዋንጫ በኋላ ወደ እንግሊዝ እግር ኳስ መመለስን ሊፈልግ ይችላል። እናም ይህ በእርግጠኝነት ደግሞ ቶትንሃምን በንቃት ላይም እንዲያደርግ ያደርገዋል። በአጥቂው ውል ውስጥም ከጀርመኑ ሻምፒዮን 54 ሚሊዮን ፓውንድ በሚጠጋ ክፍያ ለመልቀቅም የሚያስችለው አንቀጽ እንዳለ ነው የሚነገረው። ቶተንሃም በአጥቂ ክፍል ውስጥ እንግዲህ በእርግጠኝነት የበለጠ ጥራትና ጥልቀት ያስፈልጋቸዋል። የ32 ዓመቱ ተጫዋች ደግሞ ልዩ ግዢ ሊሆን እንደሚችል ይታመናል። ለጀርመኑ ክለብ በ96 ጨዋታዎች 85 ግቦችን ማስቆጠር እንደቻለ ይታወቃል። በተለያዩ ደረጃዎችም ራሱን ያረጋገጠ ዓለም አቀፍ ደረጃውን የጠበቀ ተጫዋች እንደሆነም ሁሉም የሚያውቀው ነው። ሃሪ ኬንን ቶተንሃምም በሚገባ እንግዲህ ያውቀዋል። ከዚህ በፊት እዛን ያገለገለው በፍጥነት ሊላመድና ፈጣን ተጽዕኖ ሊያሳድር እንደሚችልም በርካቶች ግምቶቻቸውን እየሰጡ ነው የሚገኘው። ወደ ልጅነት ክለቡ ደግሞ የመመለስ እድሉ ለተጫዋቹ በጣም አስደሳች ሊሆን እንደሚችል ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ራሱን እንግዲህ በከፍተኛ ደረጃ አረጋግጧል። እናም ከጀርመን ክለብ ጋርም ትልቅ ዋንጫን አሸንፏል። አሁን ወደ ምቾት ቀጠናው ለመመለስም ትክክለኛው ጊዜ እንደሆነ ሊሰማው እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ይህ በእንዲህ እንዳለ የእንግሊዝ ብሔራዊ ቡድን አጥቂ የሆነው አለን ሺረር ከያዘው የፕሪምየር ሊግ የግብ ማስቆጠር ሪከርድም 47 ግቦች ብቻ ቀርተውታል። ወደ እንግሊዝ ከተመለሰ በእርግጠኝነት ያንን ክብረ ወሰን ለመስበርም በትልቁ እድሉን ያገኛል ተብሎ እንደሚጠበቅና ሃሪ ኬን ይህንን ሪከርድ ለመስበርም ፍላጎት እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የፓሪስ ሳን ዠርሜኑን ጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማን ለማስፈረም ፍላጎት እንዳለው እየተነገረ ነው። ስፖርት ዞን ባወጣው መረጃ መሰረት ማንቸስተር ዩናይትዶች የ26 ዓመቱን ተጫዋች ዝውውር በተመለከተ ከፈረንሳዩ ክለብ ጋር ግንኙነቶችን እያደረጉ ነው። እሱ በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንደኛው ተደርጎ የሚወሰድ ሲሆን ስምምነቱን ማጠናቀቅ ከቻሉም ለማንቸስተር ዩናይትድ እጅግ በጣም ጥሩ ግዢ ሊሆን እንደሚችል ነው የሚታመነው። ይህ በእንዲህ እንዳለ ቸልሲና ማንቸስተር ሲቲም የእሱን ፊርማ ለማግኘትም ፍላጎት እያሳዩ ይገኛሉ። ሊኖር ስለሚችል ዝውውርም ደግሞ እንደጠየቁ የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ፓሪስ ሳን ዠርሜን ከእሱ ጋር አዲስ ውል ለመስማማት ሲጠብቅ ቆይቷል። ነገር ግን ጣሊያናዊው ስምምነት ላይ መድረስ አልቻለም። የክረምት ተጫዋቾች የዝውውር በእቅድ ውስጥ እንግዲህ ያለ ሲሆን ሁኔታውን እንዴት እንደሚዳብር ደግሞ ማየቱም አስደሳች ይሆናል ተብሎ ነው የሚጠበቀው። ጂያንሉጂ ዶናሩማ ባለፈው የውድድር ዘመን በዩኤፋ ቻምፒየንስ ሊግ እጅግ በጣም ጥሩ ጊዜን ያሳለፈው እናም ደግሞ ፓሪስ ሳን ዠርሜን ውድድሩን እንዲያሸንፍም አስተዋጽኦ ካደረጉ ትልልቅ ተጫዋቾች መካከል አንደኛው ነው። አሁን ላይ ግን አዲስ ፈተናን ለመውሰድም ፍላጎት አለው። ትክክለኛው ጊዜ እንደሆነም ሊሰማው ይችላል። ወደ ፕሪሚየር ሊግ መሄዱ ደግሞ ለእሱ አስደሳች ሊሆን ይችላል። ቸልሲና ማንቸስተር ዩናይትድ በዓለም ላይ ካሉም ታላላቅ ክለቦችን መካከል ሲሆኑ ተጫዋቹ ምን እንደሚወስንም ማየት አስደሳች ይሆናል ተብሎ ነው የሚጠበቀው። ዌስትሃም ዩናይትድ የአርሰናሉን አማካይ ለማስፈረም ፍላጎት እያሳየ ነው። ዌስትሃም ዩናይትድ በዚህ ክረምት በአርሰናሉ አማካይ ፋቢዮ ቪዬራ ላይ ትኩረት በማድረግ አዳዲስ እንግዲህ አሰልጣኛቸው ግርሃም ፖተር ስርም ያለውን ስልታዊ ለውጥም እያሳየ ይገኛል። ቤን ጃኮብስ እንደተናገረው ከሆነ የ25 ዓመቱ ፖርቱጋላዊ ተጫዋች እንግዲህ የክለቡ የዝውውር ዝርዝር ውስጥም እንደገባ ነው የሚነገረው። ይህም የፈጠራ አቅማቸውን ለማደስም በሚፈልጉበት በዚህ ሰዓት ለዌስትሃም ዩናይትድ ጥሩ ፈራሚ ሊሆን እንደሚችል ነው የሚታመነው። ባለፈው የውድድር ዘመን በፖርቶ በውሰት ባደረገው ስኬታማ ቆይታ በሊጉ 11 ጎሎችን በማስቆጠር አስተዋጽኦ ካደረገ በኋላ ፋቢዮ ቪዬራ በሚኬል አርቴታ በተሻሻለው የአርሰናል ቡድን እቅዶች ውስጥም የለም። በአርሰናል የሙያ ሕይወቱም መጀመሪያ ላይ ትኩረት ቢያገኝም የእድሎቹ መጠን ግን እየቀነሰ በመምጣቱ ቋሚ የመልቀቅ ግምትን እንዲፈጥር አድርጎታል። ገና የመጀመሪያዎቹ ደረጃዎች ላይ ቢሆንም ምንጮች እንደሚያመለክቱት እንግዲህ ሀመርሶቹ እስካሁን ድረስ አርሰናልን በይፋ አላቀረቡም። የፋቢዮ ቪዬራ የአሁኑ ውል እስከ 2027 የሚቆይ ሲሆን የፋይናንስ ፍትሐዊነት ወይም financial fair play እንግዲህ ጉዳዮችን ለመቆጣጠርም በውሰት ወደ እንግዲህ ግዢ አማራጭም ቋሚ ስምምነት ሊያዘጋጅም እንደሚችል ነው የሚታመነው። በፋቢዮ ቪዬራ ላይ ያለው ፍላጎት በዌስትሃም ዩናይትድ ብቻ የተወሰነ አይደለም። የፕሪሚየር ሊግ ተቀናቃኞቹ የጣሊያን ክለቦችና ሌሎች የአውሮፓ ክለቦችም ሁኔታውን እየተከታተሉት በመሆናቸው ለማንኛውም ስኬታማ የዝውውር ጥያቄ ፍጥነትና ግልጸኝነትም ቁልፍ ይሆናል ተብሎ ይጠበቃል። የግራሃም ፖተር ፍላጎትና የክለቡ የልማትና እያደገ ባለው ነገርም እንግዲህ ለሱ ትልቁ ፊርማ ሊሆን እንደሚችል ጭምር ነው እየታመነ የሚገኘው።
ፖርቱጋላዊው አማካይ በአርሰናል የወደፊት ሕይወት እንደሌለው ግልጽ ነው። በክለቡ በነበረበት ጊዜም የጨዋታ ጊዜው የተገደበ ነበር። በአርቴታ መፈረሙ እንግዲህ የበለጠ የሚያስደንቅ፣ በሜዳው ላይ ከነበረውም ይልቅ አብዛኛውን ጊዜ በመቀመጫ ወንበር ላይ ወይም በተቀያሪ ወንበር ላይ ሲቀመጥ ነው የምናስታውሰው። በተለይ በተክለ ሰውነቱ ደቃቅ ከመሆኑ ጋር በተያያዘም እንግዲህ አንዳንድ ጨዋታዎች ላይ አካላዊ ጥንካሬዎቹን እንግዲህ ሲፈትሹ እንደነበርም እናስታውሳለን። ተጫዋቹ አሁን ላይ የበለጠ የጨዋታ ጊዜ እያስፈለገው ሲሆን እንግዲህ አሁን ዌስትሃም ዩናይትዶች ያንን ለመስጠት ደግሞ ፈቃደኞች እንደሆኑ እየተነገረ ይገኛል። ተጫዋቹ አሁን ላይ የበለጠ የጨዋታ ጊዜን ይፈልጋል። የወደፊት ሁኔታውን በተመለከተም ስምምነት ላይ መድረስ አሁንም በክለቦቹ መካከል እየተመሰረተ ነው። የኖኒ ማዱዌኬ ወደ አርሰናል መፈረምና አርሰናል ኤቤሬቺ ኢዜ ላይ ያለው ፍላጎት መጨመር ከማርቲን ኦዴጋርድ እና ከኢታን ንዋኔሪ ጋር እንግዲህ ተያይዞ እንግዲህ ፋቢዮ ቪዬራ በአርሰናል ቡድን ውስጥ ምንም አይነት ቦታ እንዳይኖረው ሊያደርግ እንደሚችል ስለተገመተ ነው አሁን ላይ ወደ ሌሎች ክለቦች ለማምራት እንደታቀደ እየተገለጸ የሚገኘው። ከዛ በተጨማሪ ደግሞ አሁን ላይ እንግዲህ ሊቀላቀል የሚችለው ክለብ ደግሞ የእንግሊዙን ክለብ ዌስትሃም ዩናይትድን ሊሆን እንደሚችልና ግርሃም ፖተርም ጥሩ ተጫዋች ሊያደርገው እንደሚችል እየታመነ ይገኛል። ስለዚህ ፖርቱጋላዊው ፋቢዮ ቪዬራ በቀጣይ መዳረሻው ክለብ የእንግሊዙ ዌስትሃም ዩናይትድ ሊሆን ከጫፍ መድረሱን የሚያሳዩ ሪፖርቶች ናቸው የወጡት። ሊቨርፑልና ቶተንሃም የ21 ዓመቱን ኮከብ ለማስፈረም በሚያደርጉት ጥረት ላይ እንግዲህ እክል እንደገጠማቸው የሚያሳዩ መረጃዎች እየወጡ ይገኛሉ። በዚህ ክረምት የተጫዋቾች የዝውውር መስኮት ከክለቡ ሊለቅ ይችላል ተብሎ ሲወራ የነበረው የክሪስታል ፓላሱ አማካይ አደም ዋርተን በዚህ ክረምት እንግዲህ በክሪስታል ፓላስ ለመቆየት መወሰኑን ነው ዘገባዎች እያሳዩ የሚገኙት። በተለይ ዴይሊ ሜል የተባለው የመረጃ ምንጭ እንዳወጣው ከሆነ አደም ዋርተን በዚህ የውድድር ዓመት በክሪስታል ፓላስ መቆየትን ምርጫውን ያደርጋል የሚል መረጃን አጋርቷል። ሊቨርፑልና ቶትንሃም ሆትስፐርስ ተጫዋቹን ለማስፈረም እንግዲህ ፍላጎት ያሳዩ ቢሆንም አደም ዋርተን ግን በአሁኑ ወቅት በሴልኸርስት ፓርክ እንግዲህ በመጫወት እድገቱን መቀጠል እንደሚፈልግ ነው የሚያሳዩ መረጃዎች እየወጡ የሚገኙት። አደም ዋርተን እንግዲህ ብሩህ የወደፊት ተስፋ ወይም እድል ያለው ድንቅ ባለተሰጥኦ ተጫዋች ሲሆን እንግዲህ ወደፊትም ከፍተኛ ደረጃ ላይ ሊደርስ እንደሚችል በርካቶች ግምቶቻቸውን እየሰጡ ነው። ሊቨርፑልና ቶትንሃም ሆትስፐርስ የረጅም ጊዜ ውሉን ማስጠበቅ ቢችሉ እንደሚጠቀሙ እንግዲህ ምንም ጥያቄ የለውም። እንግዲህ ወደፊት ኮከብ ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ከመሆኑ ጋር በተያያዘ ሁለቱም ክለቦች እንግዲህ አሁንም ተከላካይ አማካይ ላይ በተለይ በጣም ጥሩ ተጫዋችን ማግኘት እንግዲህ ይፈልጋሉ፣ ወደፊትም የሚያገለግላቸው። በእርግጥ በሊቨርፑል ቤት ያን ያክል ችግር አለ ተብሎ አይታሰብም። ምክንያቱም ራያን ግራቨንበርች በዛ ቦታ ላይ በአምናው የውድድር ዓመት ላይ በጣም አስደናቂ የውድድር ዓመትን እንዳሳለፈ የምናስታውሰው ነው። እድሜውን ደግሞ ታዳጊ የሚባል ተጫዋች ነውና ነገር ግን ተተኪ ማስፈረም የሚፈልጉ ከሆነ ወይም ተጠባባቂና ተፎካካሪ ማስፈረም የሚፈልጉ ከሆነ ግን አደም ዋርተን ትክክለኛው ተመራጭ ይሆናል ተብሎ ይታሰባል። በአንጻሩ ግን ቶትናም ሆትስፐርሶች በዛ ቦታ ላይ ተተኪዎችን እያሰቡ ነው። እነ ይቪስ ቢሱማን፣ ሮድሪጎ ቤንታንኩርን ለመተካትም አደም ዋርተንን በትልቁ ሲመለከቱ እንደነበር የሚያሳዩ መረጃዎች ይወጣሉ። ሊቨርፑልና ስፐርስ እንግዲህ አሁን ላይ እሱን ለማስፈረም እስከሚቀጥሉ ዓመት ድረስም መጠበቅ ግድ ሆኖባቸዋል። በሌላ በኩል ሪያል ማድሪድ እና ባየር ሙኒክም የእሱን እድገት በቅርበት የሚከታተሉ ክለቦች እንደሆኑ ነው የሚነገረው። የክሪስታል ፓላሱ አማካይ ከፍተኛ መጠን ያለው ገንዘብ ሊያስወጣ የሚችል አይነት ተጫዋች እንደሆነም ከወዲሁ ግምቶችን እያገኘም ይገኛል። በትክክለኛው እንግዲህ ደረጃ ላይ ያለ ተጫዋች እንደሆነ ተብሎ ነው የሚታመነው። የረጅም ጊዜ ኢንቨስትመንትም ሊሆን እንደሚችል ይታመናል። እንግዲህ ማረፊያው የት እንደሚሆን በቀጣዮቹ ጊዜያት የምንመለከተው ነው የሚሆነው። ነገር ግን በዚህ የውድድር ዓመት ከክለቡ ይለቃል ተብሎ አይጠበቅም። ሊቨርፑልና ቶትናም ባለፈው የውድድር ዘመን ዋንጫዎችን ማሸነፍ ችለዋል። እንግዲህ ሊቨርፑል የፕሪሚየር ሊጉን ዋንጫ አሳክቷል። ቶትንሃም ደግሞ የዩሮፓ ሊግን ማሸነፉን የምናስታውሰው ነውና በሚቀጥለው የውድድር ዘመን ደግሞ ከዚህ የተሻለ ውጤትን ለማስመዝገብ ሁለቱም ይፈልጋሉ። እንደ አደም ዋርተን ያለ ተጫዋች ደግሞ በእጅጉ ያሻሽላቸው ነበር። በአሁኑ ጊዜም ወደ ሌላ ኢላማ እየሄዱ እንደሆነ እንግዲህ ማየቱ አስደሳች ይሆናል። ይህ በእንዲህ እንዳለ ይህ እድገት ለክሪስታል ፓላስም ትልቅ መበረታቻ ይሆናል ተብሎ ይጠበቃል። ክለቡ ምርጥ ተጫዋቾችን ለማስቀረትም ተስፋ ያደርጋል ተብሎ ነው የሚታሰበው። ኤቤሬቺ ኢዜና ማርክ ጉሂም ከክለቡ ጋር እንግዲህ ሊዘዋወሩ እንደሚችሉ ዘገባዎች እያሰፈሩ እንደሚገኙ ነው እየተጠቆመ የሚገኘው። ባየር ሙኒክ የቸልሲውን ክሪስቶፈር ንኩንኩን ለማስፈረም ጥረቱን እያጠናከረ ነው። ነገር ግን ማንቸስተር ዩናይትዶች የ27 ዓመቱን ተጫዋች ለማስፈረም የሚያደርጉት ጥረት አሁን ላይ እየቀዘቀዘ እንደመጣም ይነገራል። ባየር ሙኒክ እንግዲህ በክሪስቶፈር ንኩንኩ ላይ ለመጀመሪያ ጊዜ ፍላጎት ያሳየው በ2024 ሲሆን በዚህ ክረምት ፍሎሪያን ቨርትስን፣ ኒኮ ዊሊያምስን ካጡ በኋላ ፈረንሳዊን ተጫዋች ለማስፈረም ያላቸው ፍላጎትን ሊያድሱ ነው።
ቲምቶክ እንደዘገበው የጀርመኑ ሻምፒየን አሁን ላይ ክሪስቶፈር ንኩንኩን ለማስፈረም ቅድሚያ እየሰጡ ነው። እሱም ደግሞ በቀድሞ ክለቡ አርቢ ላይፕዚግ በቡንደስሊጋ ጥሩ አፈጻጸምን አሳይቷል። ክሪስቶፈር ንኩንኩ በ2023 ነው በ52 ሚሊዮን ፓውንድ ወደ ቸልሲ ከመዛወሩ በፊት ለአርቢ ላይፕዚግ በ172 ጨዋታዎች 70 ጎሎችን አስቆጥሮ የነበረው። አጥቂው እንግዲህ በቪንሰንት ኮምፓኒ ስር የባየር ሙኒክ ፕሮጀክትን ለመቀላቀል ስለሚፈልግ የግል ስምምነቶች ችግር አይሆኑም ተብሎ ነው የሚታሰበው። ሆኖም ግን ማንቸስተር ዩናይትድ ሁለገብ የሆነውን አጥቂ ለማስፈረም ግን ፍላጎት አለው። የፊት መስመራቸውን ለማጠናከር እንደ አማራጭም ይመለከቱታል። ምንጮች እንደሚያመለክቱት ከሆነ ዩናይትድ ባየር ሙኒክን በዚህ ፉክክር ቀዳሚ አድርገው ነው የሚመለከቱት። የጀርመኑ ክለብ ያለበት ሁኔታና የክሪስቶፈር ንኩንኩ ለ2026 የዓለም ዋንጫ የጨዋታ ጊዜ ለማግኘት ፍላጎቱ ለባየር ሙኒክ ደግሞ ትልቅ እድል ይሰጠዋል ተብሎ ይታሰባል። የቸልሲ ብዙ የአጥቂ አማራጮች እንግዲህ በቅርቡ የፈረሙት ዣኦ ፔድሮ፣ ሊያም ዴላፕ፣ ጄሚ ጊቴንስን ጨምሮ በኤንዞ ማሬስካ ስር የክሪስቶፈር ንኩንኩን ጨዋታ ጊዜ እንግዲህ የበለጠ ይገድቡታል። ይህም ደግሞ መውጣቱን እንዳይቀርም ሊያደርጉት ይችላሉ። ሰማያዊዎቹ እንግዲህ ቋሚ ዝውውርን እንዲደረግላቸው እንግዲህ ቆርጠው ተነስተዋል። ምናልባትም ከ35 እስከ 40 ሚሊየን ፓውንድም ሊቀበሉ እንደሚችሉ ነው የሚነገረው። ይህም አሁንም ከመጀመሪያው ኢንቨስትመንት ጋር ሲነጻጸር ከፍተኛ ኪሳራ ሊጠብቃቸው እንደሚችል ነው የሚነገረው። ምንጮች እንደገለጹት ከሆነ የክሪስቶፈር ንኩንኩ ፈላጊዎች ባየር ሙኒክ እና ማንቸስተር ዩናይትድ ከቼልሲ ጋር ከ35 እስከ 40 ሚሊዮን ፓውንድ ባለው ክልል ውስጥም ስምምነት ላይ መድረስም እንደሚችሉ ነው የሚያምኑት። ዩናይትድ ክንፍ አጥቂው አሌሃንድሮ ጋርናቾን የሚያካትት የልውውጥ ስምምነትን መምራት፣ ነገር ግን የቼልሲ ምርጫ ለክሪስቶፈር ንኩንኩ ቀጥተኛ ሽያጭም ይሆናል ተብሎ ይታሰባል። የሩበን አሞሪም ቡድን በቼልሲው አጥቂ ኒኮላ ጃክሰን ላይም ፍላጎት አለው። ፔድሮ እንዲሁ ደግሞ ዴላፕን ካስፈረሙ በኋላም ሊለቅ የሚችል ተጫዋች እንደሆነ ነው የሚታመነው። ጋርናቾ እንግዲህ የሚካተትበት ልውውጥ ስምምነትን በጃክሰን ጉዳይ ላይ ሊያደርጉ ፍላጎት ነበራቸው። ነገር ግን ማንቸስተር ዩናይትድ ኒኮላ ጃክሰንን ከፍላጎት ዝርዝሩ ውጭ አድርገውታል። ባየር ሙኒክ አሁን ክሪስቶፈር ንኩንኩን ለማስፈረም ያለው አስቸኳይ ፍላጎት የመጣው ሌሎች ኢላማዎችን ካጣ በኋላ ነው። ነገር ግን የሊቨርፑሉ ሉዊስ ዲያዝን ግን ማስፈረሙ ይታወሳል። የውስጥ አዋቂዎች እንደሚናገሩት ከሆነ ባየር ሌቨርኩዘን በማንቸስተር ዩናይትዱ ኮከብ ላይ ያላቸውን ፍላጎት እንደሚያድሱ ነው የሚጠበቀው። ማንቸስተር ዩናይትድ በሩበን አሞሪም ዘንድም በቡድን ውስጥ የማይፈለጉ በርካታ ተጫዋቾችን ለመሸጥ እየፈለገ ሲሆን ከነዚህ መካከል አንቶኒ ይገኝበታል። ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ በሪያል ቤቲስ አስደናቂ የውሰት ጊዜን ቢያሳልፍም የ25 ዓመቱ የክንፍ አጥቂ በኦልድትራፎርድ ምንም የወደፊት እድል የለውም። አንቶኒ በዚህ ክረምት ማንቸስተር ዩናይትድን ለቀው ከሚሄዱት ግንባር ቀደም እጩዎችም አንደኛው ነው። ነገር ግን እስካሁን ድረስ አድካሚ ሂደት ሆኖም ቆይቷል። ከማንኛውም ክለብ ጋርም ስምምነት ባይኖርም በሚቀጥሉት ሳምንታት ይህ ነገር ሊለወጥ እንደሚችል ነው የሚጠበቀው። በተለይም ከብራዚል ዓለም አቀፍ ተጫዋች ጋር እንደገና ለመገናኘት ፍላጎት ያለው እንግዲህ የታወቀ ፊት በመኖሩ ማለት ነው። ሚኪ ብራውን ለፉትቦል ኢንሳይደር እንደተናገረው ከሆነ አንቶኒ ከቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ጋር የመገናኘት እድሎች እንዳሉት ነው የተገለጸው። ቴንሃግ በዚህ ክረምት መጀመሪያ ላይ የባየር ሌቨርኩዘንን አዲስ ዋና አሰልጣኝ ሆኖ መሾማቸው ይታወሳል። አንቶኒ በማንቸስተር ዩናይትድ የሚቆይበት ምንም መንገድ የለም። እሱ እንግዲህ ከማርከስ ራሽፎርድ፣ ከጄደን ሳንቾ እና ከአሊሃንድሮ ጋርናቾ ጋር ተመሳሳይ ሁኔታ ላይ ነው። ምክንያቱም በቋሚነት ሊሸጡት ይፈልጋሉ። ነገር ግን ብዙም ፍላጎት የለም። ወኪሉ እንግዲህ መዳረሻ እንደሚያገኝለት ተናግሯል። ስለዚህ ደግሞ ምን እንደሚያመጣ በቀጣይ የሚታይ ነው። የሚያስገርመው ባየር ሌቨርኩዘን ነው። ምክንያቱም ኤሪክ ቴንሃግ እሱን እንደሚወደው ይታወቃል። ወደ ማንቸስተር ዩናይትድ ለማምጣትም 80 ሚሊዮን ፓውንድ ለማምጣት ፍቃደኛ ነበር። በውስጡ እንግዲህ አሁንም የሆነ ነገር እንደሚያሳይ ግልጽ ነው። እንግዲህ ምክንያቱም ያን ያክል ገንዘብ ያወጡበታል። እንግዲህ ከከፈሉበት ጋር የሚቀራረብ ባይሆንም ነገር ግን ያንን ኪሳራ ለመቀበል ፍቃደኞች ናቸው ማንቸስተር ዩናይትዶች እና ይህንን ተጫዋች ለባየር ሌቨርኩዘን ለመስጠትም ዝግጁ ናቸው። አንቶኒ ወደ ላሊጋው ክለብ የሚመለስም እድልም ይኖራል ተብሎ ይታሰባል። በተለይ ሪያል ቤቲሶች ይህንን ተጫዋች ለማስፈረም ድርድሮችን ሲያደርጉ እንደነበር እናስታውሳለን። ነገር ግን ምናልባት ገንዘብ ጉዳይ ላይ እንግዲህ ያዘ ሊያደርጋቸው እንደሚችል ይታመናል። ባየር ሌቨርኩሰን በዚህ ክረምት መጀመሪያ ላይ ፍሎሪያን ቨርትስን፣ ጀረሚ ፍሪምፖንግን ለሊቨርፑል ከሸጠ በኋላ ገንዘቦችን እንዳጠራቀመ ይታሰባል እና አሁን ተጫዋቾችን ለማስፈረም ገንዘቦችን ያገኛል ተብሎ እንደሚታሰብ ነው መረጃው የወጣው። ሃንሲ ፍሊክ ለማርከስ ራሽፎርድ በባርሴሎና የጨዋታ ጊዜ ለማግኘት ማሻሻል ያለበትን የተወሰነ ቦታ ነግሮታል። ባርሴሎና ይፋ ባያደርገውም ለማርከስ ራሽፎርድ የዝውውር ስምምነት የሚጠናቀቅ ይመስላል። የማንቸስተር ዩናይትድ አጥቂ በውሰት ከግዢ አማራጭ ጋር እየመጣ ነው። ነገር ግን በካታላኒው ክለብ ውስጥም ብሉ ግራናዎቹን ለማጠናከርም አሁንም ምርጫ አልነበረም። ራሽፎርድ የ25% የደሞዝ ቅናሽን አድርጓል። ባርሴሎና ቀሪውን የደሞዝ ክፍል ለውድድር ዘመኑ ይከፍላል። እናም በውድድር ዘመኑ መጨረሻ አገልግሎቱን በ30 ሚሊዮን ዩሮ የመግዛት እድልም ይኖራቸዋል። ይህንን ላለማድረግ ከወሰኑ የቅጣት አንቀጽም መክፈል አለባቸው። ነገር ግን ብሉ ግራናዎቹ በዚህ መጪው የውድድር ዘመንም ወጪያቸውን ሳይጨምሩ የአጥቂ መስመራቸውን ማጠናከርም እንደቻሉ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በጥር ወርም ዝውውሩ ሊጠናቀቅ የደረሰ ነበር። ሃንሲ ፍሊክ ማርከስ ራሽፎርድ እንዲዘዋወር ከጠየቀ በኋላ የስፖርት ዳይሬክተር ዴኮ ግን በውድድር ዘመኑ ሁለተኛው አጋማሽ የውል እድሳትን ቅድሚያ ለመስጠትም ወስኗል ሲል ነው ስፖርት የዘገበው። ዴኮ ለግራ ክንፍ ቦታ እንግዲህ የመጀመሪያ ምርጫው ሉዊስ ዲያስ እንደነበረ በሰፊው ይታወቃል። ምንም እንኳን ለኒኮ ዊሊያምስ የተደረገው ዝውውር ጥሩ አማራጭ ቢሆንም ቢቀበልም በማርከስ ራሽፎርድ ግን አልተደሰተም። እናም ስምምነቱ አሁን ላይ እንግዲህ በትክክል እንዳልተደረገ ነው የሚታመነውና እንግዲህ ዘገባዎች እንደሚያሳዩት ከሆነ እንግዲህ ጀርመናዊው አሰልጣኝ እንግዲህ አሁን ላይ ይህንን ተጫዋች ባህሪውን ለማሻሻል ሜዳ ላይ የሚሰጠውንም ነገር በትልቁ ለማሻሻልም ሙከራዎችን ያደርጋሉ ተብሎ እንደሚጠበቅና ማርከስ ራሽፎርድ ከዚህ በፊት የምናውቀውን አይነት performance ን በባርሴሎና እንዲያደርግም በትልቁ እንደሚነሳሳ ጭምር ነው የሚታመነው። የ27 ዓመቱ ተጫዋች በተለይ አንዳንድ ሪፖርቶች እንደሚያመለክቱት ከሆነ ግድ የለሽ ነው የሚሉ አይነት እንግዲህ ዜናዎች ይወጣሉ። ነገር ግን ይህንን ባህሪውን ደግሞ ለማስተካከል በትልቁ እንደሚሰሩ ነው ሃንሲ ፍሊክ እየተገለጸ የሚገኘው። ምክንያቱም በባርሴሎና ቤት በርከት ያሉ እንግዲህ ጥሩ ተጫዋቾች በዛ ቦታ ላይ አሉና ከነሱ ጋር ፉክክርን ማድረግ ይጠበቅበታል ተብሎም ነው የሚታሰበው። ራፊኒያ አለ፣ ዳኒ ኦልሞ፣ ፈርሚን ሎፔዝ፣ ፌራን ቶሬስ፣ ሮበርት ሌቫንዶስኪ ጋርም ትልቅ ፉክክርን ይጠብቀዋል ተብሎ ይታሰባልና ራሱን በደንብ ማሳየት ያለበት ጊዜ እንደሆነ ነው ጭምር የሚገለጸው። ጠንክሮ መስራትም እንዳለበት ጭምር የሚያሳዩ ሪፖርቶች እየወጡ ይገኛሉና በሚቀጥለው የውድድር ዓመት ራሱን በደንብ ለማሳየትም በንቃት መሳተፍ እንዳለበት ጭምር ነው መረጃው የሚያሳየው። የሪያል ማድሪዱ ኮከብ ተጫዋች ሮድሪጎ ጎሽ በዚህ ክረምት ክለቡን የሚለቅ ይመስላል። በክለቦች የዓለም ዋንጫ ላይ ያለው ሚና በእጅጉ የቀነሰ ሲሆን የላሊጋ የውድድር ዘመን መጨረሻ ላይ እንግዲህ ጨርሶ አልተጫወተም ነበር። ሊቨርፑል ብራዚላዊውን international ለማስፈረም ቀዳሚው ክለብ ሆኖ ብቅ ብሏል። ሮድሪጎ በዚህ ቀደም እንግዲህ የዝውውር መስኮቱ መጀመሪያ ላይ ከአርሰናል ጋርም በቅርበት ሲያዝ እንደነበር የምናስታውሰው ነው። ሆኖም ግን ከቸልሲ ክንፍ ተጫዋች ከሆነው ኖኒ ማዱዌኬን ካስፈረሙ በኋላ እና ደግሞ ከስፖርቲንግ ሊዝበን ቪክተር ዮኬሬሽ ጋርም ስምምነት ላይ ደርሰው እሱንም ካመጡት በኋላ በአጥቂ መስመራቸው ላይ የነበራቸው ፍላጎት በእጅጉ ቀንሷል። በስፔኑ ዋና ከተማ የወጡ የቅርብ ጊዜ ዘገባዎች እንደሚያሳዩት አርሰናል መዳረሻው እንደማይሆን ነው አሁን ላይ እየተረጋገጠ የመጣው። እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነ ሊቨርፑል ሉዊስ ዲያዝ እንግዲህ ክለቡን ለቆ መሄዱ ከተረጋገጠ በኋላ አሁን ላይ ይህንን ተጫዋች በቅርበት እየተከታተለው ነው። ለኮሎምቢያዊው ተጫዋች 80 ሚሊዮን ዩሮ እንግዲህ ጠይቀው 75 ሚሊዮን ዩሮ ተከፍሏቸው ነው ባየር ሙኒክን የተቀላቀለው። ሪያል ማድሪድ እንግዲህ ለሽያጭ ክፍት ቢሆንም ሮድሪጎ ይህንን የሚያውቅ ቢሆንም የዝውውር ወጪ ግን ለሊቨርፑል ነገሩን ውስብስብ ሊያደርገው እንደሚችል ይታመናል። እሱ አስቀድሞ በአመት 10 ሚሊዮን ዩሮ ደሞዝ የሚያገኝ ሲሆን ይህም በሊቨርፑል የደሞዝ መለኪያ ውስጥም ከፍተኛ ደሞዝ ነው። በተመሳሳይ ጊዜ እንግዲህ ሳንቲ አውና በሊቨርፑልና በሮድሪጎ ቡድን መካከልም ቀጥተኛ ንግግሮች መደረጋቸውን ነው የዘገበውና ሮድሪጎ በአባቱ ኤሪክም እንደሚወከል ጭምር ይፋ አድርጓል። በዚያው ቀን ቀደም ብሎ የወጡ ዘገባዎች እንደሚያብራሩት ከሆነ የሪያል ማድሪድ አዲሱ አሰልጣኝ ሻቪ አሎንዞ ለሮድሪጎ በሚቀጥለው የውድድር ዘመን እንግዲህ የመጫወቻ ጊዜ ማግኘትም ለሱ አስቸጋሪ እንደሚሆን በመንገርም ወደ መውጫ በሩ እንዲጠጋም ያደርገዋል ተብሏል። ባለፈው የውድድር ዘመን አባቱ ኤሪክ በቡድን ውስጥም ባለው ሚና ደስተኛ እንዳልሆኑ ግልጽ ካደረጉ በኋላ በሮድሪጎና በክለቡ መካከልም ያለው ግንኙነት በቅርብ ወራት ውስጥም እየቀነሰ መምጣቱን የሚያሳዩ ሪፖርቶች ናቸው አሁን ላይ እየሰማን የምንገኘው። በዚህ ክረምት ቶሲን አዳራባዮን ለመሸጥ ክፍት እንደሆነ እየተገለጸ ነው። 30 ሚሊዮን ፓውንድ አካባቢ የሚያቀርብላቸው ቡድን ካገኙም ይህንን ተጫዋች ለመሸጥም ፍላጎት አላቸው። በርካታ ክለቦች 27 ዓመቱን ተጫዋች ለማስፈረምም ፍላጎት እንዳላቸው የሚያሳዩ መረጃዎች ይወጣሉ። ቶሲን አዳራባዮ ባለፈው ክረምት ቸልሲን የተቀላቀለው ከፉልሃም በነፃ ዝውውር ነበር። ነገር ግን ከሁኔታው ጋር ቅርበት ያላቸው የመረጃ ምንጮች ለኮት ኦፍሳይድ እንደተናገሩት ከሆነ የእሱ የወደፊት እጣ ፈንታም አጠያያቂ ደረጃ ላይ እንደደረሰ ነው መረጃዎች የሚያሳዩት። አሁን ላይ በርካታ ንግግሮች ካላቸው ሰዎች ጋር እንግዲህ በመምከር ኮት ኦፍሳይድ በዚህ ክረምት ቶሲን አዳራባዮ በ30 ሚሊዮን ፓውንድ አካባቢ ሊለቅ እንደሚችል ነው የተረዱት። ኒውካስል ዩናይትድ፣ ዌስትሃም ዩናይትድ እና ክሪስታል ፓላስ ከፈላጊዎቹ መካከል እንደሆኑም ይነገራሉ።
የቀድሞ የእንግሊዝ ወጣት ብሔራዊ ቡድን ተጫዋች ከውጭ ሀገራትም እንደ ናፖሊ፣ ኤሲ ሚላን እና ሞናኮም ፍላጎት እንዳለው ነው የተነገረው። ከዚህ በተጨማሪ ግን ኮት ኦፍሳይድ እንደዘገበው ከሆነ ቼልሲ ቶሲን አዳራባዮን ከአስተን ቪላው ጋርም ለሞርጋን ሮጀርስ በሚደረገው የልውውጥ ስምምነትም ሊጠቀሙበት ፍላጎቱ ነበራቸው። እንዲህ ያለው ስምምነት ምን ያክል ሊሆን እንደሚችል ማየቱ አስደሳች ቢሆንም ነገር ግን የመሳካት እድሉ ጠባብ ነው ተብሎ ነው የሚታሰበው። ቶሲን አዳራባዮ ለመልቀቅም እንግዲህ አሁን ላይ በግልጽ ክፍት እንደሆነ ነው የሚነገረው። ይህም ደግሞ ከሌሎች ክለቦች ፍላጎትም እየመጡ እንደሚገኙ ያሳያል። የቀድሞ የፉልሃም ተጫዋች በስታምፎርድ ብሪጅ ጥሩ አፈጻጸም ቢያሳይም ቸልሲ ግን በነጻ ያስፈረሙትን ተጫዋች ላይ አሁን ላይ ትልቅ ትርፍ ለማግኘትም እድሉን ሲያገኙ ገንዘብ ማግኘቱ ብልህ ንግድ ሊሆን እንደሚችል ነው የሚታመነው። እናም እንደ ቪላው ኮከብ ሞርጋን ሮጀርስ ያለ ተሰጥኦም ላለው ተጫዋችም ስምምነቱ አካል ሆኖ ጥቅም ላይ ከዋለ ያ ደግሞ በእርግጠኝነት ለቸልሲ ትልቅ ድልም ተደርጎ ነው ሊወሰድ የሚችለው። ቶሲን አዳራባዮ ቸልሲ ሊለቅ ይችላል። እናም ደግሞ እሱ ብቻውን ላይሆን ይችላል። ኮት ኦፍሳይድ እንደተረዳው ከሆነ እንደ ክሪስቶፈር ንኩንኩ፣ ዣኦ ፌሊክስ፣ ራሂም ስተርሊንግ፣ ኬርናን ዲውስቤሪ ሆል እና ካርኒ ቹኮሜካ ያሉ ሌሎች ትልልቅ ስሞችም ሊለቁ እንደሚችሉ ነው የሚታመነው። ቸልሲ በዚህ ክረምት እንደ ዣኦ ፔድሮ፣ ጄሚ ጊቲያንስ እና ሊያም ዴላፕ የመሳሰሉ ሌሎች አዳዲስ ተጫዋቾችንም አስመጥቷል። ነገር ግን የምዕራብ ለንደኑ ግዙፎች ሂሳባቸውን ማመጣጠንም ቁልፍ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ዌስትሃም ዩናይትድ እጅግ በጣም ጎበዝ እግር ኳስ ተጫዋች ላይ 30 ሚሊዮን ፓውንድ ለማውጣት ዝግጁ ነው ተባለ። ዌስትሃም ዩናይትዶች በዚህ ክረምት የዝውውር መስኮት የሻክታር ዶኔስኩን አጥቂ አማካይ ጆርጂ ሱዳኮቭን ለማስፈረም ነው ፍላጎት ያላቸው። የ22 ዓመቱ ተጫዋች ከዚህ ቀደም ከፕሪምየር ሊግ ዝውውር ጋር ስሙ ተያይዞ ቆይቷል። ዌስትሃም ሱዳኮቭን በጥር ወርም ይፈልጉት ነበር። ዩክሬናዊው አጥቂ ባለፈው እንግዲህ የውድድር ዘመን 15 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። እናም ለሃመርስም እጅግ በጣም ጥሩ የረጅም ጊዜ ግዢ ሊሆን እንደሚችልም ይታመናል። የ22 ዓመቱ ተጫዋች ብሩህ የወደፊት እድል ያለው ወጣት ተሰጥኦ ያለው ሲሆን በፕሪሚየር ሊጉ መደበኛ የእግር ኳስ ጨዋታም በሱ ውስጥም ያለውን ምርጡንም ሊያወጣ ይችላል ተብሎ ነው የሚታሰበው። ዌስትሃም እንግዲህ በማጥቃት ሶስተኛው ክፍል ላይ የበለጠ ፈጠራና ውጤታማነት እንደሚያስፈልገው ሚስጥር አይደለም። በዚህ ክረምትም መጀመሪያ ላይ ሙሐመድ ቁዱስን ቀድሞውኑ ሽጠዋል። እንደ ሉካስ ፓኬታ ያሉ ተጫዋቾችም ከክለቡ ሊለቁ እንደሚችሉ ነው የሚታመነው። ዌስትሃም ዩናይትድ በመጨረሻው ሶስተኛው የሜዳ ክፍል ላይ ተጨማሪ ጎሎችንና ፈጠራን ማከልም ይኖርበታል። ይህ በእንዲህ እንዳለ ዩክሬናዊ ወደ ፕሪሚየር ሊግ ለመዘዋወር ይፈተናል ተብሎ ነው የሚታሰበው። በለንደን ክለብም ጥሩ አፈጻጸም ማሳየት ከቻለ ወደፊት በትልቅ ክለብ ውስጥም የመጫወት እድልን ሊያገኝ ይችላል። ዌስትሃም ከክለቡ ጋርም ስምምነት ማግኘት ይችል እንደሆነ ማየቱ አስደሳች ነው የሚሆነው። አለን ኒክሰን እንደዘገበው ከሆነ ስምምነቱን ለማሳካትም 30 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። ሻክታር ዶኔትስክ ተጫዋቹን በጣም ከፍ አድርጎ ነው የሚመለከተው። እናም ደግሞ ከሱ መውጣት ደግሞ በተቻለ መጠን ብዙ ገንዘቦችን ማግኘት ይፈልጋሉ። ሁኔታው እንዴት እንደሚሆን ግልጽ አይደለም። ዌስትሃም በተመጣጣኝ ገንዘብ እንግዲህ ራሱን ማስፈረም ከቻለ በረጅም ጊዜ ውስጥም ዝውውሩ ትልቅ ስኬት ሊሆን እንደሚችል ይታመናል። በቴክኒክ ጎበዝ የሆነው አማካይ በፕሪሚየር ሊጉ ስኬታማ ለመሆንም የሚያስፈልጉት ባህሪያቶች አሉት። እናም በሚቀጥለው የውድድር ዘመን በከፍተኛ ሊጉ አስተማማኝ ተጫዋች ሆኖ ራሱን ማቋቋም ይችላል። ከዚህ ቀደም እጅግ በጣም ጎበዝ እግር ኳስ ተጫዋች ተብሎ ስሙ ሲነሳ እንደነበረ የምናስታውሰው ነው። ኤድሰን ኤድዋርድስ በዚህ ክረምት የዝውውር መስኮት ከክሪስታል ፓላስ ሊለቅ ነው። የ27 ዓመቱ አጥቂ ለለንደኑ ክለብ ቁልፍ ተጫዋች ሆኖ ራሱን ማቋቋም አልቻለም። እናም በዚህ ክረምት እሱን ቢሸጡት ምክንያታዊ ነው የሚሆኑት። እሱ እንግዲህ ከክለቡ በመልቀቅም ወደ ሌላ ቦታ መደበኛ እግር ኳስ ጨዋታን ለማግኘትም ወደ ሌሎች እንግዲህ ነገሮችም ሊያመራ እንደሚችል ወይም ወደ ሌሎች ክለቦች ሊያመራ እንደሚችል ይነገራል። በሌላ በኩል ክሪስታል ፓላስ በማጥቃት ክፍል ውስጥም የበለጠ ጥራትና ጥልቀት ያስፈልጋቸዋል። እናም የፈረንሳዩን አጥቂ የሚያሻሽል ተጫዋች ለማምጣትም መፈለግ ይኖርባቸዋል። ኤድዋርድ እንግዲህ በሴልቲክ በነበረበት ጊዜም ከፍተኛ ግምት የሚሰጠው ተጫዋች ነበር። እናም ክሪስታል ፓላስን ሲቀላቀል ደግሞ ጥራት ያለው ተጫዋች ይሆናል ተብሎ ይጠበቅ ነበር። ዝውውርን እንዳቀዱት አልሰራም። እናም በፕሪሚየር ሊጉ ደግሞ ችሎታውን ማሳየትም አልቻለም። ሁለቱም ወገኖች የየራሳቸው መንገድ ቢሄዱ ይመረጣል። ኤግልሶች እንግዲህ ጥር ወር ላይ ተጫዋቹን ለመሸጥም አቅርቦቶች ነበራቸው።
በኮንትራቱ ላይ አንድ አመት ቀርቶታል። ባለፈው የውድድር ዘመን በሌስተር ሲቲ በውሰት ተሰጥቶ ነበር። እናም ያ ዝውውር ደግሞ ለሱ ብዙም አልሰራለትም። ለኤድዋርድስ እና ለክሪስታል ፓላስም በዚህ ክረምት መለየት ምርጡን ነገርም ይመስላል። ኤድዋርድ ወደ ሴልቲክ የመመለስ እድሉ የራቀ ይመስላል። ምክንያቱም ብሬንዳን ሮጀርስ ሌሎች ኢላማዎችን እየፈለገ ነው። ክሪስታል ፓላስ በዚህ ክረምት ትክክለኛ ተጨማሪ ተጫዋቾችን ማምጣት ይችል እንደሆነ ማየቱ አስደሳች ይሆናል። ከጎሎችም እንግዲህ መጠን ላይ በዣን ፊሊፕ ማቴታ ላይ ጥገኛ ነበሩ። በሚቀጥለው የውድድር ዘመን በማጥቃቱ ላይም የበለጠ ድጋፍ እንደሚያስፈልጋቸው ነው የሚታመነው። ክሪስታል ፓላስ ባለፈው የውድድር ዘመን የኤፍኤ ካፕን አሸንፈዋል። እናም በአውሮፓ እግር ኳስ ውስጥ ውድድር ውስጥም ይሳተፋሉ። በቡድናቸው ውስጥም የበለጠ ጥራት ያላቸው ተጫዋቾች ያስፈልጋቸዋል ተብሎ ነው አሁን ላይ የሚታሰበው። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከእኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ቆየው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን የምንመለስ ይሆናል። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።